አለች። ወንድም ካሊድ ጋር አርፋ ነበር። ሰሞኑንም እዛ እንድታርፍ ተደርጎ ነበር። ይህንን ነገር መስዋዕትነት እየከፈለች ያለች አንድ እህት አለች። ያቺ እህታችን እንግዲህ እውነት ነፍሰ ጡር ሆና፣ የ5 ወር ነፍሰ ጡር ሆና ከሚገባው በላይ ዋጋ እየከፈለች ያለች አንድ እህት አለች። መቼም የማመስገን ጊዜ ሲኖር እንመጣና በድጋሚ እንትን እንላለን እና ብዙ ፈተና እያየች ያለች ልጅ አለች። ያው ከወንድም ካሊድ ጋር ከትላንት ወዲያ እንድትወጣ አድርገናት ነበር። እንድትወጣ ያደረግናት ነገር ምንድን ነው? እዛ ያው ከብዙ ልጆች ጋርም ያለውም ነገር sanitation ኑም ምናምን comfort አልሰጣትም። ማለት የንጽህናው ምናምን ሽታ አለ ምናምን፣ እሷም ደግሞ sinus አለባት፣ አይኗም ያማታል፣ የጤናዋም ችግር ደግሞ አንዴ ብቻውን የነበረን ሰው crowd ውስጥ ስታስገቡት የበለጠ መስመር ይስታል። እና በዛ ሂደት ውስጥ ያደረግነው ምንድን ነበር? ሀቡ ቤት የተሰበሰበ ብር ነበረ ቃል የገባችሁላት ብዙ ሰዎች እያስገባችሁ ስልኳ ላይ አሳይታኝ ነበር። 121 ሺህ ብር ገብቶላት ነበር። ከዛ ብር ላይ ግን አንድ ሴት 62 ሺህ ብር ልካላት ነበር እና already 6 ሺህ ልካለው ብሎ ነው ልጁ ይህንን ያን ብር የላከልሽ፣ ተመላሽ አርጊልኝ የሚል ነገር እንትን ብላታለች። ዞሮ ዞሮ ያ ሲቀነስ ወደ 60 ሺህ ብር ብቻ አካውንቷ ላይ ነበረ እና ምንም የምታጠፋ ነገር አይደለችም። Save ነው የምታደርገው። So ምንድን ነው ያደረግነው? ሰሞኑን ያደረግነው ነገር እኔ ሁለት ነገሮችን ሞከርኩላት። ያ ሁለት ነገር ምንድን ነው? በመጀመሪያ ደረጃ ሙያ እንድትለምድ፣ የፀጉር የጥፍር ምናምን ስራዎችን እንድትለምድ አሰብኩና የማውቃቸው ጓደኞቼን ጠየቅኩኝ። አንድ ሁለት ሶስት ቦታ፣ ሁለቱ እሺ አሉኝ። ትምጣና እዚሁ ትልመድ ችግር የለውም በሚለው። በመጀመሪያ ደግሞ ጥያቄ ያቀረብኩት የጤናዋን ጉዳይ ነው። ብዙ ጊዜ ተለይታ ስለነበረ፣ የጭንቀትም መድኃኒት ክኒኖች ስለምትውጥ ስለነበረ እዛ በታሰረችበት ሂደት አሁንም ስለምትወስድ እንግዲህ የ psychiatrist ጉዳይ ያስፈልጋታል በሚለው already የእርቅ ማዕድ የሚያዘጋጀውን እንዳልክን already ደውዬለት ሰዎች እያዘጋጀን ነበር። ሰዎች እያዘጋጀን ያው እሷ treat የምትደረግበትን በሚገባው ነገር ለማድረግ እንደዛ አስበን ነበረ። ከዛ ደግሞ በስራም ደግሞ የሆነ ስራ እንድታገኝ አንዳንድ ሰዎችን ጠይቄ እዚህ ባቡል የመን የሚባል አለ፣ ትልቅ የሙስሊም ሬስቶራንት፣ አረብኛ ሰዎች የሚስተናገዱበት፣ አረብኛ መቻል በራሱ መስፈርት ነው እና እዛም ማኔጀሮቹን ስለምናቅ ከአቡ አሚራ ጋር ከተለያዩ ሰዎች ጋር ሆነን ስራዎችን አፈላልገንላታል። እና so ምንድን ነው አሁን የተከሰተው? ለ15 ቀን ለአንድ ወር የሚሆን ቦታ ተከራየች። ሳሪስ አካባቢ ነው የተከራየችው። ለምንድን ነው ያንን ነገር የተደረገ የነበረው? Already ሽታው አስቸገረኝ፣ የታፈንኩ ነው ብላ በጣም ደጋግማ ጭንቀቷን ትነግረናለች። እና ምናልባት በንጹህ ልባችሁ ሆናችሁ ስትሰሟት እንደ እህት የምታዝኑላት ነች። ድርጊቷ ግን normal አይደለም። ማለት comfort ይነሳል። ለሚጨንቀው ሰው፣ ቶሎ ለምንትን ለሚለው ሰው ምን አገባኝ ብሎ የሚሮጥ ባህሪ ያለው ነገር ነው የሚሆነው እና ቶሎ ቶሎ ትበሳጫለች፣ ቶሎ ቶሎ እንትኖችን ታደርጋለች እና በጣም treat እየተደረገች ነበር ያለችው ሂደት ማለት ነው። So ቢያንስ ነፃ ሆና የምትሆንበትን ነገር 7,000 ብር ለአንድ ወር የምትቀመጥበትን እነዚህን ነገሮችን እስክናዘጋጅ ድረስ ተከራይታ ነበር እና እዛም ሆና አልተመቻትም። Already እዛ ለተከራየችላት ልጅ፣ ያቺ ልጅ ራሷ ዋስ ሆና መታወቂያዋን ይዛ ምናምን የተከራየችላት እና ጭንቀቱ ሲበዛባት ትላንት እየደወለች የምታስፈራራው ነገር አለ። የምታስፈራራው in a sense እንዲህ ራሴን አደርጋለሁ፣ እንዲህ ሆናለሁ፣ እንዲህ ሆናለሁ እያለች የምትደጋግመው ነገሮች አሉ እና ምንድነው ትላንትና ወደ አምስት ነው ወደ ስድስት የጭንቀት ኪኒኖችን ውጣ faint አርጋብን ነበር። Already በጣም faint አርጋብን። እኔ ደግሞ ዲላ መጥቻለሁ እንዳልኳችሁ፣ አሁን የምገኘው ዲላ ልጆቼ ጋር ነው። ማታ ፕሮግራም ስላለኝ የገቢ ማሰባሰቢያ ለልጆቼ የሚሆን ዲላ መጥቻለሁ። Plane ላይ ልሳፈር ስትል ነበር የደወለችልኝና ማክሰኞ እመጣለሁ ብዬ ተስፋዎችን ሁሉ ነግሬያት ነበረ። በቃ ማለት እያንዳንዱ እናስተካክላለን። ያቺም ዋስ የሆነቻት ልጅ አከራዮቿ ደውለው ወዲያው ሆስፒታል ሄደው ግርግር ውስጥ ተገብቶ already ልጅቷ ሆስፒታል እንድገባ ተደረገ ማለት ነው። ያቺ ነፍሰ ጡር የሆነች ልጅ በጣም ተጨንቃ እዚህም ሆና ደወለች፣ ለአንቺም ደውላልሻለች። እያንዳንዱን ነገር still እስካሁኑ ሰዓትም እሷ ነው ያለችው ማለት ነው።
እንዳልኳችሁ በቀደም ቤተሰብም hard ነው። አንዳንድ ጊዜ አይቀበላችሁም ባዶ ስትሆኑ። ለዚህ ነው ከስደት ስትመለሱ ከባድ ሁኔታ ውስጥ ሆናችሁ የሚቀበል ቤተሰብ ብዙ አይደለም። እና አሁን እሷ ደግሞ ጓደኛ የላት፣ ዘመድ የላት፣ ብቻዋን ልንተዋት ምንም የማንችልበት ጉዳይ ላይ ነው የተደረሰው ማለት ነው። Already ሆስፒታል ነው ያለችው። አሁን ዛሬ ደግሞ ተሽሏት already እወጣለሁ እሄዳለሁ እያለች ነው ያለችው። አሁን okay, sorry, update የለኝም ነበር። Okay, ከወጣች so አሁን ምንድነው አከራዩም ትልቀቅልኝ ብሏል። እጃችን ላይ እንትን
ብሩን መለሰ፣ ብሩን መልሷል። አከራዩ ለቃለች ቤቱን already።
Imagine እንግዲህ አሁን already እነዚህ ነገሮች ላይ ደርሰናል። So አሁን የመጣሁበት ዋነኛ ምክንያት እዚህ በጤና ጉዳይ ሊረዳን አንድ ሳይኮሎጂ የሚላለ አንድ ይጽፍልናል። Already እኔ እረዳታለሁ፣ እኔ አግዛታለሁ ሙሉን ነገር ብሎ ዶክተር አለ እዚህ ስራ ላይ የሚሰራ፣ already አሁን አንድ ይጽፍልሻል፣ ከስር እናስገባዋለን ማለት ነው። ምንድን ነው ማድረግ ያለብን? አንዳንድ ጊዜ እኔ ትክክለኛ መንገድ ያረኩ መስሎኝ የተሳሳትኩ ከሆነ ደግሞ ሰዎች ሲያውቁት ጉዳዩን relax ይሆናል። አንድ ኃላፊነት አለብን። ሀቦ አንቺ ጋር መታ አንቺ ለወንድም ካሊድ አስተላልፈሽ ነበር። ወንድም ካሊድ አለበት፣ ዋስ የሆነቻት ልጅ አለች፣ እየተከታተለቻት ያለችው እሷ አለች። እኔም ጉዳዩን ደግሞ ይዣለሁ። So እነዚህን ነገሮች ከመበላሸታቸው በፊት በምን መልኩ ብናደርግ እህታችንን እንታደጋለን የሚለውን ነገር ማውራት ስለፈለግኩ ነው። ከዛ ውጭ ግን አንድ በጣም ማስመር የምፈልገውን ትልቅ ጉዳይ ማለት ነው። እባካችሁ አንዳንድ ጊዜ የምድር ውሳኔዎችን ሰዎች ልትወስኑ ትችላላችሁ። ከፈጣሪ ግን የምትወዳደሩበት ምክንያት የለም። እናንተ የምትጽፏት አንድ ነገር፣ የምታደርጓት አንድ ቪዲዮ ህይወት የሚያሳጣ ከሆነ ለምን አትተዉትም? በጣም የተወሰኑ ቤቶች ከፍተው እንትን የሚያደርጉት ነገር አለ። በቃ
ተስፍዬ more እሷ እየረበሻት ያለው ለእኔ የምትለኝ ተቆራርጦ የድሮ ቪዲዮዎቹን እቺ ሰው እንድትቀየር እድል እየሰጧት አይደለም። ገባ? እሷ መቀየር ትፈልጋለች። በቃ አሮጌዋ ነጃት ሞታለች። አዲስ ሰው መሆን ትፈልጋለች። አዲስ እንደተወለደ ሰው። ግን ቲክቶክ የድሮ ቪዲዮዎቿን እያመጡ already 2 ዓመት ከ6 ወር ታስራ ተቀጥታ የወጣችበትን ቪዲዮ እያመጡ እሱን ሰው እንዳይረዳት፣ ሰው እንዳይጠጋት ያንን ሲያደርጉ ሰው ደግሞ already ቃል የገባውን ብር 340 ሺህ ብር ቃል ገብቶ እስካሁን ድረስ ግን የገባው 121 ሺህ ብቻ ነው። እሱም ላይ ተመላሽ 60 ሺህ ብር አለው። ይሄ ሁሉ የሆነው እሷ ራሷን እንድታጠፋ በቃ ሞታ ማየት የሚፈልጉ ሰዎች ስላሉ ያንን ቪዲዮ እያየች ነው። እኔ ደግሞ ቲክቶክ አትጠቀሚ፣ ቲክቶክ አትግቢ፣ ደልቹ application ኑን እስክትድኝ ያልኳት፣ ግን ታውቃለች ያለችበትን አትሰማም። ስለ አይምሯን ስለሚያማት።
ያ እንትን ነው፣ እውነት ነው ልትበድል ትችላለች። እውነት ነው ልታሳዝነን ትችላለች። በነገራችን ላይ ማለት ነው ይሄ ጉዳይ እንደው ስህተት ይኖረው ይሆን እንዴ ብዬ ትልልቅ የሙስሊም አባቶችን ጠይቄያለሁ እኔ በዚህ ጉዳይ። እንዴ አላህ ሊያስተምራት እድሜዋን የቀጠለላትን ምን እናርግ ነው የሚሉት ነው ያሉት አባቶች ማለት ነው። Already ይህች ልጅ ታስራ ተምራለች። ትለወጥም አትለወጥም የእግዚአብሔር ስራ ነው። አዎ የሚያስቆጣ ነገር ነው። አዎ የማይሆን ነገር ተናግራለች። የተከበሩትን ነቢያችንን ተናግራለች። So እነዚህን ነገሮች የተናገሩ የሚናገሩ ብዙ ሺህ ሰዎች አሉ። መናገር ትክክል ነው እያልኩ አይደለም። እያንዳንዱን ነገር የተናገሩትንም ምን አይነት ነገሮች እንደምናደርግ ታውቃላችሁ። So ምንድን ነው መሰላችሁ እህት ወንድሞቼ፣ ልትከፉ ትችላላችሁ፣ ቅር ሊላችሁ ይገባል። በእውነት እች ልጅ ህይወቷን ብታጣ ግን ታዝናላችሁ፣ እንደ ሰው የምታስቡ ከሆነ። አይ ይህንን ነገር እንድታደርገው ነው የምንፈልገው ብላችሁ የሰይጣን ውሳኔ ወይም ደግሞ በእናንተ አቅም ፍርድ የፈጣሪ ወይም የአላህ ነው። እናንተ እናድርግ ብላችሁ የምትሄዱ ከሆነ እንግዲህ በቃ የመጨረሻ word ኤንም በዛው ልናገር ብዬ ነው። ተግባባን አይደል? So ፈጣሪ ያላትን ነገር ሊያደርጋት ይችላል። እሱ ፍርዱ እዛ ነው ያለው። በቃ ለተናገረችውም ለምንም በየትኛውም process ማለት ነው። አሁን ችግር የሆነው ማለት ነው ራሳችንን ቦታ ሰጥተን ለእምነቶቻችን ተቆርቋሪ የምንመስል ውስጣችን ሲፈተሽ ግን ሰውን ከማባላትና መጥፎ ቦታ ከመገኘት ውጪ ምንም ለእምነታችን ፋይዳ ያላደረግን ሰዎች አጀንዳ አድርጋችሁ ለመታወቅ የምታነሷቸው ነገሮች በእውነት ያሳፍራሉ። በእውነት ያሳፍራሉ። በትክክል ተሰምቷችሁ የምታደርጉ ሰዎች ደግሞ እህታችሁ ነችና አንድ የሙስሊም እህታችሁ ስትሳሳት እንዴት ነው guide የምታደርጉት? እንዴት ነው የምናመጣት? እንዴት ነው የምንመልሳት? ከጥፋቴ ተምሬያለሁ፣ ተስተካክያለሁ፣ ይቅርታ ባካችሁ እያለች ደጋግማ ቪዲዮ ሰርታለች። እውነት ለመናገር አሁንም ጠርተን ይቅርታ የምትልበትን ነገር ማመቻቸት ይቻላል።
እኔ እንደውም ቢሳካልኝ አባቶች ዱዓ አድርገውላት ይቅርታ ተባብለው ሁላችሁም መስመር እንትን ተብሎ ተሳክቶ ህይወቷ መስመር እንዲይዝላት ነው ማስበው። እና so በፈጣሪ እጅ ያለን ውሳኔ እናንተ ባትወስኑ፣ ምናልባት አሁን እቺ ልጅ የሆነ ነገር ትሁን ምናምን ብላችሁ የተወሰነ ጎራ የምትይዙ ጨካኞች እንዳላችሁ አውቃለሁ። እናንተን ለማስረዳት አይደለም፣ ለማገዝ የምታስቡ ንጹህ ልቦች ግን ከጎናችን እንድትሆኑ ነው አሁን እያወራ ያለው። ምክንያቱም እሷ በምትናገረው ነገር ካሰብነው ለሰከንድም አጠገቧ መቆም አንችልም። ለሰከንድም አይደለም ድሮ ያደረገችውን አሁን ላይ እኔ አጠገቧ ሆኜ ማወራትን ነገር እንደው እንደ እህት እንደ ወንድም ታግሰን ችለን እንጂ በጣም ከባድ ነገር ሊሆን ይችላል። ይሄ ደግሞ የጤነኝነት አይደለም፣ የ normal ሰው አይደለም።
እኔ ማታ አልተኛውም። የእውነት ነው መልእክት ተስፍሽ ኔትወርክ ይዞታል መሰለኝ።
ካችሁ ይህንን ነገር ቢያንስ